ጤና ይስጥልኝ ተመልካቾቻችን፣ ከኢትዮ ኦንላይን ሚዲያው ምናለ የተሰኘው ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን የተለያዩ የህትመት ውጤቶች እንዳስሳለን። አብራችሁን ቆዩ። በመጀመሪያ የምናስቀድመው አዲስ አድማስ ህዳር 13 ቀን 2012 ዓ.ም ለአንባቢያን ካደረሳቸው የተለያዩ ርዕሰ ጉዳዮች መካከል የሲዳማ ህዝበ ውሳኔን ተከትሎ በክልሉ የሚኖሩ የሌላ ብሔረሰብ ተወላጆች በመንግስት በኩል አስፈላጊውን ጥበቃና ድጋፍ እንዲደረግላቸው ዓለም አቀፉ የሰብአዊ መብት ተሟጋች የሆነው አምነስቲ ኢንተርናሽናል አሳስቧል። ባለፈው ዓመት በብሔራዊ ምርጫ ቦርድ አማካኝነት የሲዳማ የህዝበ ውሳኔ ቀንን ለህዳር 2012 ዓ.ም ማሸጋገሩን ተከትሎ በአካባቢው ከ170 በላይ የሚደርሱ ዜጎች ላይ መገደላቸው እንዲሁም ጉዳት እንደደረሰባቸው አምነስቲ ኢንተርናሽናል በዘገባው አስታውሷል። በተጨማሪም ደግሞ ህዝበ ውሳኔውን ተከትሎም በሚመጡ ጉዳዮች ላይ በዞኑ የሚኖሩ አናሳ የሌላ ብሔር ተወላጆች የሆኑ ሰዎች ላይ ጥቃት እንዳይደርስ በህይወታቸው፣ በንብረታቸው እንዲሁም ደግሞ በማህበራዊ መስተጋብሮቻቸው ምንም አይነት ችግር እንዳያጋጥማቸው መንግስት ዋስትና ሊሰጣቸው እንደሚገባም አምነስቲ አሳስቧል። በተጨማሪም ደግሞ ሁሉን አቀፍ የሰብአዊ መብት ማስከበር ስራዎችም እንዲሰራ ነው ይህ ድርጅት የጠየቀው። የአምነስቲ ኢንተርናሽናል የምስራቅ አፍሪካ ምክትል ዳይሬክተር ሴዳፍ ማንጎንግ እንዳሉት መንግስት በተቃውሞ ወቅት ያልተመጣጠነ ኃይል እንዳይጠቀም፣ የሀሳብን በነጻነት የመግለጽ መብትን እንዳያቋርጥ ወይም ደግሞ እገዳ እንዳይጥል፣ ሰላማዊ ሰልፎችም እንዲፈቅድ እንዲሁም ደግሞ ከምንም በላይ በክልሉ የሚኖሩ የሌሎች ብሔሮች ተወላጆች መብትም እንዲያስጠብቅ አምነስቲ አሳስቧል። የሲዳማ ዞን አስተዳደር በበኩሉ የህዝበ ውሳኔው ሂደት በሰላም መጠናቀቁን አስታውቆ ውጤቱን ተከትሎ የደስታ መግለጫም ሆነ የተቃውሞ ሰልፍ እንቅስቃሴ በሐዋሳና በዞኑ ከተሞች አይፈቀድም ብሏል ሲል ያስነበበው አዲስ አድማስ ነው። ከዚሁ ከሲዳማ ህዝበ ውሳኔ ጋር በተያያዘ ሪፖርተር ህዳር 14 ቀን 2012 ዓ.ም ለአንባቢያኑ ባወጣው መረጃ መሰረት በሲዳማ ህዝብ ውሳኔ 10ኛው ክልል የሚያስመሰርት ከፍተኛ ድምጽ ተገኘ ሲል አስነብቧል። በደቡብ ክልል የሲዳማ ዞንን የክልልነት ጥያቄ ለመወሰን ረቡዕ ህዳር 10 ቀን 2012 ዓ.ም በተካሄደው ህዝበ ውሳኔ ሲዳማ 10ኛ ክልል መሆኑን አስነብቧል። በተጨማሪም ደግሞ የኢትዮጵያ ብሔራዊ ምርጫ ቦርድ ቅዳሜ ህዳር 13 ቀን 2012 ዓ.ም ለጋዜጠኞች በሰጠው ጋዜጣዊ መግለጫ መሰረት ከተሰጠው ድምጽ ውስጥ ለሲዳማ ክልል መሆን ድምጽ የተሰጠው ምልክት ወይም ደግሞ ሻፌታ ሲሆን 98.5% ሲያገኝ ከደቡብ ክልል ጋር ለመቆየት የተሰጠው ምልክት ጎጆ ነው። ይህም ደግሞ 1.48% ድምጽ አግኝቷል ሲል ሪፖርተር አስነብቧል። ሌላው ደግሞ ከተጠበቀው በላይ በሰላም በተጠናቀቀው የሲዳማ ህዝበ ውሳኔ ከ2.28 ሚሊዮን በላይ ተመዝጋቢዎች ውስጥ ድምጽ የሰጡት 2.27 ሚሊዮኖች ያህል መሆናቸውንም ታውቋል ሲል አስነብቧል። በዚህም ተሳትፎ 99.86% ነው ሲልም አክሏል ሪፖርተር በዘገባው። ሲዳማ በደቡብ ክልል እንዲቆይ ጎጆን የመረጡት 33,463 እንደሆኑ፣ በክልል እንዲደራጅ ሻፌታን የመረጡት ደግሞ 2,225,249 መሆናቸው ከቦርዱ ገለጻ ለመረዳት ችያለሁ ሲል ሪፖርተር በዘገባው አመላክቷል። ዋጋ አልባ ድምጾችን በተመለከተ ደግሞ 18,351 እንደሆኑ ተገልጿል ሲል ሪፖርተር አስነብቧል። በአጠቃላይ በዚህ የህዝበ ውሳኔው ላይ ለድምፅ አሰጣጡ ከ6000 በላይ የምርጫ አስፈጻሚዎች በ1692 የምርጫ ጣቢያዎች ሲሰማሩ 15 የወረዳ ማስተባበሪያ ጣቢያዎች፣ አንድ የዞን ማስተባበሪያ ጣቢያ ስራዎች ሲያከናውኑ እንደቆየም ተገልጿል። የድምፅ ሰጪዎች ምዝገባም ከጥቅምት 27 ቀን 2012 ዓ.ም እስከ ህዳር 6 2012 ዓ.ም መቆየቱም ሪፖርተር በዘገባው አስታውሷል። በመቀጠል የምናገኘው የአዲስ ማለዳን የህዳር 13 ቀን 2012 ዓ.ም እትም ሲሆን አዲስ ማለዳ ወደ መኖሪያ ቀበሌዎች የገቡ አምስት አንበሶች ጉዳት አደረሱ ሲል አስነብቧል። ከዚህ ጉዳይ ጋር በተያያዘ የዱር እንስሳ ልማትና ጥበቃ ባለስልጣን ጉዳዩን አስተባብሏል ሲል ነው አዲስ ማለዳ ያስነበበው።
በአልጣሽ ብሔራዊ ፓርክ በመውጣት በፓርኩ አካባቢ በሚገኙ ቀበሌዎች ውስጥ የገቡ አምስት ጥቁር አንበሶች በቤት እንስሳት ላይ ጉዳት እያደረሱ መሆኑን እና የከፋ ጉዳት እንዳያደርሱ እንዲሁም ደግሞ አንበሶቹ ላይም ጉዳት እንዳይደርስ ስጋት አድሮብኛል ሲል ፓርኩ አስታውቋል። ከህዳር 7 ጀምሮ አንበሶቹ ከፓርኩ በመውጣት በአካባቢው በሚገኙ ደራራና እኛኛ በሚባሉ ቀበሌዎች መግባታቸው እንደተረጋገጠም ነው የተነገረው። እስካሁን በሰው ላይ የደረሰ ጉዳት ባይኖርም በተለያዩ የቤት እንስሳት ላይ ጉዳት ማድረሳቸውንም ተነግሯል። ጉዳት ብቻ ሳይሆን እነዚህን የቤት እንስሳት አድነው መመገባቸው የአካባቢው እማኞች ተናግረዋል ሲል አዲስ ማለዳ አስነብቧል። ይህ አካባቢም በአሁኑ ወቅት በረጃጅም ሳር በመሸፈኑና ይህም ደግሞ ለአንበሶቹ ለመደበቅ አለበለዚያ ደግሞ እነዚህ አንበሶች እንዳይገኙ ፍለጋውን አስቸጋሪ እያደረጉት እንደሆነ ተገልጿል። የወረዳ ነዋሪዎች ጥንቃቄ ሊያደርጉ እንደሚገባም ነው የተገለጸው። በፓርኩ ደግሞ ከ200 በላይ ጥቁር አንበሶች ይኖራሉም ተብሏል። አዲስ ዘመን ህዳር 15 ቀን 2012 ዓ.ም ባስነበበው የህትመት ውጤቱ ላይ የብልጽግና ፓርቲ አቃፊነቱ የጎላ መሆኑ ተገለጸ ሲል ተናግሯል። የብልጽግና ፓርቲ ሰው ተኮር በመሆኑ ከጨፍላቂነት ይልቅ አቃፊነቱ የጎላ መሆኑን የኢህአዴግ ሊቀመንበር ዶክተር አብይ አህመድ ገለጹ ሲል አስነብቧል። የአዴፓ 39ኛ ዓመት የምስረታ በዓልን አስመልክቶ ትላንት በአዲስ አበባ በተዘጋጀው መድረክ ላይ ዶክተር አብይ አህመድ እንደተናገሩት ከሆነ የብልጽግና ፓርቲ ሰው ተኮር በመሆኑ ከአግላይነትና ከጨፍላቂነት የተላቀቀ ሆኖ አካታች የሆነ ፓርቲ ነው ሲሉ ማስረዳታቸውን አዲስ ዘመን ነው ያስነበበው። በዚህ ወቅት በተጨባጭ ችግር ቢያጋጥምም ኢትዮጵያን ሊያፈርስ የሚችል ኃይል ግን ተፈጥሮ እንደማያውቅና ወደፊት ሊፈጠር እንደማይችልም ዶክተር አብይ አህመድ ተናግረዋል። በፍቅርና ይቅርታ በጋራ ለጋራ ሀገር ግንባታ መቆም ችግሮችን ለመፍታት እንደሚያግዝም አመላክተዋል። የኢህአዴግ ውህደትና የአዴፓ 39ኛ ዓመት የምስረታ በዓል ለአዴፓ ትርጉሙ ከፍ ያለ መሆኑንም የአዴፓ ሊቀመንበር አቶ ደመቀ መኮንን ገልጸዋል። እሳቸውም አክለው በመጣንበት መንገድ ያጎደልናቸውን ሞልተን የተሻለች ሀገር ለመፍጠር አዲሱ የብልጽግና ፓርቲ መልካም አጋጣሚ ይዞ መጥቷል ሲሉም ተናግረዋል። አሁን የምንፈጥረው ፓርቲ በሶስት ትውልድ ቅብብሎሽ የመጣ ነው። ስለዚህ ቀጣዩ ትውልድ ያለፉ መልካም ስራዎችን እንደ ወረት ወስዶ ሀገርን በጋራ ለመለወጥ ይሰራል ሲሉ አቶ ደመቀ መኮንን ገልጸዋል። በተጨማሪም እሳቸው እንደተናገሩት ከሆነ ሁልጊዜም ከመልካሙ ነገር እንነሳለን እንጂ አፍርሰን ከባዶ ነገር አንገነባም፣ ይህ የትም አያደርሰንም ማለታቸውን የዘገበው የአማራ ብዙኃን መገናኛ ድርጅት ነው ሲል አዲስ ዘመን በህዳር 15 ቀን 2012 ዓ.ም ባወጣው የህትመት ውጤቱ ላይ አስነብቧል። ተመልካቾቻችን፣ የዛሬው ሚዲያው ምናለ ፕሮግራማችን ይህንን ይመስላል። ያቀረብኩላችሁ የሩስ ተስፋ የነበርኩኝ። ጤና ይስጥልኝ።